الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، أما بعد። ዛሬ ኢንሻአላህ የምናየው ስለ ሴት ልጅ ክብርና ሀያዋን መገለጫው ሂጃብ መሆኑን አላህ ሱብሓነሁ ወተዓላ በተለያዩ ቦታዎች ነግሮናልና ሴትና ሂጃብ፣ ሴትና ሀያ ምን ያቆራኛቸዋል የሚለው ነው። ሂጃብ አንድ ሴት ልጅ ሀያ የመኖሯ አንዱ ምልክት፣ ስነ ስርዓት የመኖሯ፣ አኽላቅ የመኖሯ አንዱ መገለጫው ሂጃቧ ነው። ሂጃብ ሁለቱም ዓለም ላይ በዱንያም በአኼራም ሁለቱም ዓለም ላይ የሴትን ልጅ ማንነት የሚያሳይ የሚገልጽ የሆነ ትልቅ የሆነ እስላማዊ መገለጫ የሆነ ባህሪ ነው። ሂጃብ በመልበሷ አንድ ሴት ልጅ ዱንያዊ ጥቅም ምን ታገኛለች ከተባለ በዱንያ ዛሊከ አድና አዩ ዑረፍና አለ፣ በዱንያ ላይ ጨዋነቷ እንዲታወቅላት፣ የአላህ ሱብሓነሁ ወተዓላ ፍጹም ታዛዥነቷን እንዲረጋገጥላት። ምክንያቱም ሂጃቡን ልበሺ ያላት አካል አላህ ነውና የአላህን ትእዛዝ በመፈጸሟ ዱንያ ላይ የምታገኘው ኒዕማ አለ። አንድ ሰው የአላህ ሱብሓነሁ ወተዓላ ኒዕማ ወይም ትእዛዝ በሚፈጽምበት ሰዓት ላይ የሚያገኘው ኸይር ነገር ብዙ ነው። አላህ ህይወቱን ኑር ያደርግለታል። ከዛ ተጨማሪ ደግሞ በቤተሰቡ መካከል ፍቅርን አላህ ይዘራለታል፣ ሪዝቁን ያሰፋለታል፣ የፊት ብርሃንን አላህ ይሰጠዋል። የአላህ ትእዛዝ በሚፈጸምበት ሰዓት ላይ ሰዎች የሚያገኟቸው ኒዕማዎች ወይም ጸጋዎች አሉ። ከነዛ መካከል ሴቶች ከምታገኟቸው መካከል አንደኛው ይህንን ነው፣ የአላህን ትእዛዝ ማስፈጸም ነው። ሌላኛው ሶስተኛው شعيرة من شعائر الله፣ ከአላህ ሱብሓነሁ ወተዓላ ከዲነል ኢስላም መገለጫ ባህሪዎች መካከል አንዱ መገለጫ ነው። የዲነል ኢስላም መገለጫ ማለት ሙስሊምነታችንን የምናረጋግጥበት፣ ለሌሎችም ሰዎች ሙስሊምነታችንን የምናሳይበት ሌላው መንገድ ነው። ምሳሌ የአዛን መውጣት፣ አዛን በራሱ ሻዒር ነው አይደለ? የእስልምና አንዱ መገለጫ ባህሪ ነው። ወንዶች ላይ የሚታየው ጺም ሻዒር ነው፣ ሙስሊም መሆናቸው ማረጋገጫ ነው። ዛሬ ፋሽን ሆኖ ጺም ቢመጣም ማለት ነው። እሱ ራሱን የቻለ ባብ ነው። እንደዚሁም ደግሞ ሴቶች ሂጃብ ላያችሁ ላይ ሂጃብ ስትለብሱ ይሃ ምንድነው? ማረጋገጫ ነው። አላህ ጋር ያለሽን ለሌላ ሰዎችም ደግሞ መልእክት እያስተላለፍሽ ነው ሌላው መልእክቱ። ስለዚህ እነዚህ ኒዕማዎች ጸጋዎች ብዙ ናቸውና አላህ ለዚህ ነው በቁርአን ላይ ነቢዩን ዓለይሂ ሰላም ያ አዩሀ ነቢዩ፣ አንተ ነቢይ ሆይ ይላቸዋል። ቁል ሊአዝዋጂከ ወበናቲከ ወኒሳኢል ሙእሚኒን፣ ለሚስቶችህ ለሴት ልጆችህና ለአጠቃላይ ለምእመናት ለእናንተም ማለት ነው ዓለም ላይ ላሉ ሴቶች በላቸው፣ ዩድኒነ ዐለይሂነ ሚን ጀላቢቢሂነ፣ ከላያቸው ላይ ጅልባባቸውን ይልቀቁት ብሎ አላህ ሱብሓነሁ ወተዓላ አዘዘ። ስለዚህ ሂጃብ ከላይ ጀምሮ እስከ ታች ድረስ የሚለቀቅ ነው። ሂጃብ ሲለበስ መሟላት ያለባቸው መስፈርቶች አሉ፣ ነጥቦች አሉ። እነዛ ነጥቦች ያው አንዳንድ ዑለሞች 8 ያደርሱታል፣ ሌሎቹ 7 ያደርጉታል። ከነጥቦች ውስጥ ግን የማይካተትና መካተት ያለበትና ወሳኝ የሆነ ነገር ሂጃብ ማለት ምን ማለት ነው? ሂጃብ ማለት ባንቺና አጅነቢይ በሆነው ሰው መካከል ግርዶሽ ማለት ነው። አጅነቢይ አንቺን አልፎ ሊያይሽ የማይችለውን አካልሽን አለማሳየት ማለት ነው። ስለዚህ ይሄንን ያው ዑለሞች በዚህ ነገር ላይ ኺላፍ አለባቸው። ሙሉ አካሏን ነው መሸፈን ያለበት። አብደላህ ብን አባስ ሂጃቡን ራሱ ጅልባቡን ለብሶ ወይም ኒቃቡን ለብሶ አሳይቶ ቀኝ አይኑን ብቻ ከፍቶ ግራ አይኑ ራሱ ተሸፍኖ ወይም ቀኝ አይኑ ተሸፍኖ ግራ አይኑ ተከፍቶ አሳይቷል። ይሄ ነው ሂጃብ ማለት። ሙሉ ጥፍር የለም፣ እግር የለም፣ ምንም ነገር የሚታይ የሴት ልጅ ምንም part አይኖርም ማለት ነው። ወንድ ልጅ ለሷ ሊፈቀድለት የሚችለው አካሏን ማየት የሚፈቀድለት ወንድ ብቻ አባቷ፣ ወንድሟ፣ ባሏ፣ ልጇ የመሳሰሉ አጎቷ፣ የጡት ወንድሟ የመሳሰሉ አካሎች ብቻ ካልሆኑ በስተቀር ማንም ሰው ሊያያት የማይችል አካልን መሸፈን ሂጃብ ይባላል። ስለዚህ ግርዶሽ አደረግሽበት ማለት ነው። ባንቺና አጅነቢ በሆነ ወንድ መካከል የምትሸፍኚው ግርዶሽ ሂጃብ ይባላል። እና የነቢዩ ሚስቶች ይሄ የቁርአን አንቀጽ ከወረደ በኋላ በሂጃብ ላይ ምንም ድርድር አያውቁም ነበር። ሙሉ ሀያታቸውን ሂጃብ እንደለበሱ አንድ የሰውነት አካላቸው ምንም ነገር ሳይታይ ወደ አኼራ የተጓዙት በዛ ሁኔታ ላይ ሆነው ነው።
ሂጃብ ምንድን ነው የሚለው ላይ ቅድም እናያለን ያልኩት፣ አንደኛ ሂጃብ ጅልባብ መኖር አለበት። ከውስጥ ከጅልባቡ ስር ቀሚስ ወይም ድሪያ የሚባል ነገር ከላይ እስከታች ድረስ የሚለቀቅ ቀሚስ መኖር አለበት እና ኺማር መኖር አለበት፣ ሻሽ መኖር አለበት ብለው ይላሉ ዑለሞች። ሶስቱን ነገሩ ካላሟላ ሂጃብ ሊባል አይችልም። ይሄን ለምንድን ነው ያልኳችሁ? ጅልባብ ይለበሳል። ጅልባብ ከተለበሰ በኋላ ከውስጥ ሱሪ ሊለብሱ ይችላሉ እህቶች አይደለ? የሚለብሱም አሉ። ይሄ ሂጃብ አይባልም፣ መስፈርቱንም አልጠበቀም። ለዛውም በአሁን ሰዓት ላይ ያለ የጅልባቡ ስስነትና የጅልባቡ ያው እርባና ቢስነቱ ጭራሽ በሱሪ የሚያስኬድ ሳይሆን ከውስጥም ደርበንበት ራሱ ሌላ ቀሚስ እሱንም ካብቃቃን ነው። ስለዚህ ሂጃብ ላይ ሴት ልጅ ምንድነው ድብቅ ነች። ሴት ልጅ ልዑል ነች። ሴት ልጅ በጣም የተከበረ ነው አካሏ፣ ሰውነቷ በአጠቃላይ አላህ እንደተከበረ አድርጎ እስከ የውመል ቂያማ ድረስ እንድትቆይ ነው የሚፈልገው። የተላጠ ነገርና የተሸፈነ ነገር በዱንያ ህይወት እንኳን ልዩነት አላቸው። እናንተ ሴቶች ማድቤት ላይ ወይም ደግሞ ክችን ላይ እንትን ትላላችሁ፣ ታበዛላችሁ። ክፍት ያደረ ምግብን እና ክፍት የተሸፈነ ወይም የተከደነ ምግብ ሁለቱ ልዩነት አላቸው አይደለ? ሂጃብ የምትለብስ ሴትና የማትለብስ ሴት ክፍት ያደረ ምግብና የተሸፈነ ምግብ ነው ልዩነታቸው። ክፍት ያደረ ምግብ ተባይ ሊገባበት ይችላል፣ ነፍሳታቶች ሊገቡበት ይችላሉ፣ አዋራ ሊገባበት ይችላል አይደለ? የሆነ ሽታ ሊያመጣ ይችላል፣ አይጥ ቀምሶት ሊሆን ይችላል፣ አይታወቅም። ጠዋት ስናገኘው ንጹህ ሆኖ ልናገኘው እንችላለን እንጂ ማን ይዘይረው ያን ምግብ የምናውቀው ነገር የለም። ስለዚህ በ confidence ያን ምግብ መብላት አንችልም። ክፍት የሆነች ሴትም ማለት ምሳሌዋ ይሃ ነው። ክፍት የሆነች ልቅ የሆነች ማለት ካፊሩም ይዘይራታል፣ ዱርዬውም ይዘይራታል፣ ያም ያያታል፣ ይህም ያያታል፣ ሁሉም ያያታል። ብዙ የምታጓጓም አትሆንም ለባሏ ማለት ነው። ስለዚህ ለራሷም ክብርም ደግሞ አይኖራትም። እንደ ክብር አላህ Subhanahu Wa Ta'ala እንደ ክብር ሲያስቀምጠው ሂጃብ መለበሱ ዛሊከ አድና አን ዩዕረፍነ ፈላ ዩዕዘይን አለ። አላህ ጋር ጨዋነትሽ እንዲረጋገጥልሽ ነው። ዱንያ ላይ ደግሞ እንደገና ባልጌዎች የሆኑ አካሎች፣ ዱርዬ የሆኑ አካሎች አንቺን በመጥፎ ነገር እንዳይፈልጉሽ፣ ለሐራም ነገር እንዳይፈልጉሽ ይጠቅምሻል። فلا يؤذين አለ። አሁን ሂጃብ የምትለብስ ልጅ ራሳችንም እናውቀዋለን። ሂጃቧን ጠብቃ አላህ ባዘዛት መሰረት ስምንቱንም የሂጃብ መስፈርት አሟልታ አንገቷን ሰበር አድርጋ የምትሄድ ልጅ ነው የምትለከፈው መንገድ ላይ ለሐራም ቅርብ የምትሆነው እሷ ነች ወይስ ተገላልጣ የምትሄደዋ ነች? ይሄ ለማንም ግልጽ ነው አይደል? ለማንም ግልጽ ነው። ተገላልጠው የሚሄዱ ሰዎች ሸይጣን እንኳን ተገላልጠሽለት ሂደሽ ይቅርና እንኳን የሆነ ድብቅ የሆነውን አካልሽን አደባባይ ላይ አሳይተሽ መሄድ ይቅርና ሴት ልጅ ከቤቷ ስትወጣ ሸይጣን የምታስጠላ እንኳን ብትሆን ያጌጣታል፣ ይሸላልማታል ብለዋል ነብዩ አለይሂ ሰላም። ወንዶች አይን ላይ ቆንጆ ሆና ነው የምትሳለው ያቺ ሴት። ስለዚህ ማንም አካል እንደፈለገ ሆኖ ይረግማታል፣ እንትን ይይዛታል፣ ይለክፋታል፣ ብዙ ነገር ያደርጋታል። እና እዛ ደረጃ እንዳይደረስ ደግሞ ሂጃብ ከሐራም ነገርም መራቂያ መንገድም ስለሆነ ያ እንትን ያስፈልጋል ማለት ነው። አላህ በቁርአን ላይ وقرن في بيوتكن ይላል፣ ቤታችሁ ላይ ተቀመጡ ይላል። ከሂጃብ ላይ ሂጃብ ማለት ይሄ ነው። አንዱ ደግሞ ሴት ልጅ አስለን በሸሪዓ ይሄ ትእዛዝ ነው። ቤትሽ ተቀመጪ ብሎ አላህ አዟል። وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ ከዚህ በፊት የነበሩ የሚገላለጡ የሆኑ ሴቶች አይነትን መገላለጥን አትገላለጡ አለ። ስለዚህ ቤት መቀመጥ ሴት ልጅ ሂጃብ መልበሷን ነው የሚያሳየው፣ ወይም ደግሞ እንደ ሂጃብ ነው ቤት መቀመጧ። በጣም ሙሂም ለሆነ ነገር ካልሆነ በስተቀር፣ አሳሳቢ አንገብጋቢ ላልሆነ ጉዳይ ካልሆነ በስተቀር ሴት ልጅ ከቤት መውጣት በፍጹም አይፈቀድላትም፣ ሸሪዓው አይፈቅድም። ከወጣችም ደግሞ ምናልባት የምትወጣበት case ምንድን ነው? ምክንያቱ ምንድን ነው? Reason ኑ አላህ ጋር ተቀባይነትን የሚያስገኝ ነው ወይ? የወጣችው ባሏ መስራት ሰርቶ የሚያበላት ካልሆነ፣ ባሏ የሞተባት ሴት ልጆቿ የምታበላ የምትጦርበት ያጣች ከሆነች፣ እንደገና የተማረችበት በተማርሽበት ሙያ ግዴታ መስራት ስላለብሽ መውጣት የለብሽም። የአንዳንድ ሴቶች ግትርነት ወይም ደግሞ የአንዳንድ ሴቶች ክርክሩ ይሄ ነው። ተምሬያለሁኝ የሁሉ ዓመት ለፍቼበታለሁኝና ይህ የተማርኩበትን ነገር ደግሞ ሰርቼ መብላት አለብኝ። አላህ ይሄን ነገር ዘንግቶት አይደለም፣ ረስቶትም አይደለም። ያንቺ እዛ ቦታ ላይ ቤተሰቦችሽ የምትጦሪው አንቺ ከሆንሽ፣ ያንቺን እጅ የሚጠብቁ ከሆነ በትምህርትሽ አይደለም እንደዚሁ ምንድነው እንትን ሆነሽ ልትሰሪ ትችያለሽ፣ ወዛደር ሆነሽም ልትሰሪ ትችያለሽ። ስትወጪ ግን ማሟላት ያለብሽ አለባበስ፣ አካሄድሽ ሳይቀር የመንገድ ላይ አደብን ጠብቀሽ እንዴት መሄድ እንዳለብሽ ሸሪዓው አስቀምጦታል። ከዛ ውጪ ግን ቤት ተቀመጡ የተባለው የድሮ ነገር ነው፣ ድሮ ያለፈበት ነገር ነው ተብሎ ዲንን challenge ማድረግ በጣም ከባድ ነው። የሚያስከፍለው ዋጋ በጣም ከባድ የሆነ ነገር ነው። አሁን ዛሬ እንደቀላል ሚዲያ ላይ የወጡ ሴቶች ይህንን ነው የምንሰማው። ሚዲያ ላይ ወጥተው የሚያስተምሩ፣ ሚዲያ ላይ ወጥተው እንደ ጋዜጠኛ ሆነው ወንዶችን ሰብስበው ሌላም ነገር የሚያደርጉ ሴቶች የሚከራከሩበት አንዱ መንገድ ስለኔ እኔ ነው የማውቀው እና በባሌ ወይም በወንድ ልጅ እጅ ቁጭ ብዬ የእሱን እጅ አልጠብቅም የመሳሰሉ ምክንያቶችን ያስቀምጣሉ። ይሄ የቁርአን አንቀጽ ሲወርድ ሱረቱል አህዛብ ላይ የሚገርመው ነገር ቤታችሁ ተቀመጡ የሚለው የቁርአን አንቀጽ ከወረደ በኋላ ወላሂ ቢላህ ነው የምላችሁ የነብዩ ሚስቶች ጀናዛቸው እንጂ ከቤት አልወጣም ይባላል። ጀናዛቸው ነበር የወጣው። እነሱ አሁን ይሄን ነገር አቅቷቸው መውጣት አቅቷቸው ነው። ለፊትና እነሱ ከኛ አሁን ካሉ ሴቶች አንጻር እነሱ ፊትና መቋቋም አይችሉም። አሁን ለሐራም ነገር እንደው የምታስብ ሴት ነበረች የነብዩ ሚስት፣ የሰሃቦች ሚስት ሐራም ነገር የሚከጅሉ ናቸው ተብሎ ይጠረጠራሉ? አይጠረጠሩም። እንደዛ ከመሆናቸው ጋር ይሄ ህግ ነው። ህግ ደግሞ ሐሳብ ልትሰጪበት አይገባሽም። ህግ ከሆነ እንዲህ ቢሆንስ እንዲህ ቢሆንስ የሚል የራስሽን ራዕይ ማስቀመጥ ሐሳብ ማስቀመጥ አይፈቀድም። ለዛ ነው አላህ ቁርአን ላይ ምን ይላል? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺረቱ ሚን አምሪሂም። ለወንዶችም ለወንድ አማኞችም ለሴት አማኞችም አላህ አንድን ነገርን ከወሰነ በኋላ ነፃ ምርጫ ሊኖራቸው በፍጹም አይገባም፣ አይቻልም አለ አላህ። በቃ ታዘሻል። አልአምሩ አምሩላህ ወአምሩ ረሱሉላህ ሰለም፣ ትእዛዙ የአላህ ትእዛዝ ነው፣ ሊፈጸም ነው የሚገባው። ትእዛዙ የነብዩ ትእዛዝ ነው፣ ሊፈጸም ነው የሚገባው እንጂ ለምን እንዴት እየጣፈጠሽም እየመረረሽም እየተመቸሽም እየጎረበጠሽም ይህን ትእዛዝ ግን የመፈጸም ግዴታ አለብሽ። ከፈጸምሽው በኋላ ግን መነጃት እንደው ይሄን ነገር እንደዚህ ቸግሮኛል፣ ይሄ ነገር እንደዚህ አቅቶኛል፣ ምንድነው ማምለጫ መንገዱ? ዑለሞች ምን ይላሉ በዚህ ጉዳይ ላይ ፈትዋ ትጠይቂያለሽ። የመጀመሪያው ህግ ግን በግትርነት የምትከራከርበት ጉዳይ አይደለም። ሂጃብን በተመለከተ ግዴታ መሟላት ያለባቸው የሂጃብ መስፈርቶች አሉ። እነዛ መስፈርቶችን እናይና ከሱ ጋር የተያያዙ ነጥቦችን አብረን እናያቸዋለን። የመጀመሪያው በ order ዝም ብለን ራሳቸውን እንደ roughly እናያቸዋለን። እነሱ ምንድናቸው? የመጀመሪያው ዑለሞች ከቁርአንና ከሐዲስ እስቲንባጥ አድርገው አውጣተው ያስቀመጡት አንድ ሴት ልጅ ማሟላት ያለባት የሂጃብ አይነት፣ አሁን በዚህ በምንነጋገረው የሂጃብ አይነት ሁላችሁም የራሳችሁን ሂጃብ ምን አይነት ነው ይሄ ሂጃብ እንደው አሁን ይሄ መስፈርት አሟልቷል ወይ ነገ አላህ ፊት የሚያድነኝ ወይ? ቀብር ውስጥ ስለ ሂጃብ ወማ ሂጃበቱኪ ተብለሽ እንደምትጠይቂ ታውቂያለሽ። ቀብር ውስጥ ስለ ሂጃብ ጥያቄ አለ። ይህ ጥያቄ እውነት አሁን የለበስሽው ሂጃብ አላህ ጋር የሚያድን ነው ወይ? አላህ ጋር እውነት ሂጃብ ነው ተብሎ ነጃ የሚያወጣ ነው ወይ? ሁላችንም ራሳችን የመጀመሪያው የሂጃብ አይነት أن يكون حجابا ساترا لجميع البدن ሙሉ ሰውነትሽን የሚሰትር መሆን አለበት፣ የሚሸፍን መሆን አለበት። የመጀመሪያው ሰውነቷን በአጠቃላይ የሚሸፍን መሆን መቻል አለበት። ሁለተኛው የሂጃብ አይነት أن يكون كثيفا غير شفاف፣ እንግዲህ كثيف ወፍራም መሆን አለበት። ወፍራም ሆኖ ያልተለጠፈ አካልሽ ላይ በጣም ወፍራም ልብስ ይለብሱና አንዳንዶች እላያቸው ላይ ልጥፍ ያለ ይሆናል፣ ቅርጻቸው ይታያል አይደለ? ስለዚህ ወፍራም ሆኖ የማይለጠፍ የሆነ ልብስ መሆን አለበት። ሶስተኛው ألا يكون زينة في نفسه፣ ልብሱ በራሱ ዚና ወይም ደግሞ ጌጥ ያለበት ጌጣጌጦች ያሉበት ልብስ አይቻልም። ዛሬ ጅልባብ በ color መጥተዋል አይደለ? እነዛ color የሆኑ ልብሶች ሴቶች ለቦርሳቸው match ፈልገው ለጫማቸው match ፈልገው ምናምን ሊያደርጉት ይችላሉ። እነዛ ልብሶች እውነት ወንዶችን attract ያደርጋሉ ወይ? ይስባሉ ወይ? ልብሱ በራሱ ማለት ነው። ከዛ ተጨማሪ ልብሱ ላይ ደግሞ ያሉ አንዳንድ ነገሮች ይኖራሉ። አሁን አንዳንድ ሂጃቦች ጨሌ ያለባቸው ሂጃቦች አሉ። ኒቃቦች ራሱ ጅልባቦች የሆነ እጃቸው ላይ የሆነ ነገራቸው ላይ የሆነ የሚጨመር ጌጥ ነገር ካለው ሂጃብ መስፈርቱን አያሟላም። ይሄ ሶስተኛው ይሄ ነው።
አራተኛው أن يكون واسعا غير ضيق፣ ሰፊ መሆን አለበት፣ ጠባብ መሆን የለበትም። በጣም ሰፊ መሆን አለበት። ስፋቱን ዑለሞች አንዳንድ ዑለሞች ሲያስቀምጡ አንድ ሴት ልጅ ሁለት እጆቿን እንደዚህ ዘርግታ ልብሱ የዛን ያህል መለጠጥ መቻል አለበት ነው። ልብሱ የዛን ያህል መለጠጥ አለ፣ ሰፊ በጣም ሰፊ መሆን አለበት። ይህ ልብስ ምንሽንም ምንነትሽንም አያሳውቅም፣ አያሳይም ማለት ነው። አያስገምትሽም ማንነትሽን። ሌላኛው አምስተኛው የሂጃብ አይነት ألا يكون ثوب معطرا፣ በሽቶ ወይም ደግሞ ብኹር ሊሆን ይችላል፣ ሌላም ነገሮች ሊሆን ይችላሉ። ሽታ ያላቸው ነገሮች በሱ የተነከረ መሆን የለበትም። በእነዚህ አይነት ነገሮች የተነከረ ሽቶ ያለው ሽታ ያለው ልብስ በፍጹም መሆን የለበትም። ስድስተኛው ألا يكون ثوب فيه تشبه بالرجال፣ ከወንዶች ጋር የሚመሳሰል ልብስ መሆን የለበትም። ከወንዶች ጋር የሚያመሳስል ልብስን የለበሰ ሰው ያው ሐራም ነው። እሱ ዝርዝሮቹን ህጋቸው በሸሪዓ የተቀመጠላቸውን አመጣዋለሁ፣ እነግራቸዋለሁ። ስድስተኛው ألا يكون لباس፣ እንግዲህ ይሄ لباس الكفار تشبه بالكفار ማለት ነው። ከካፊሮች ጋር የሚመሳሰል ልብስ መሆን የለበትም። የካፊሮችን አይነት ልብስ መሆን የለበትም። ሰባተኛው እንትን ስምንተኛው ألا يكون لباس أو الحجاب ملفتا للنظر بسبب شهوته أو فخامته። ይሄ لباس الشهرة የሚባለው ማለት ነው። لباس الشهرة የሚባለው ለየት ያለ ልብስ አንቺ ብቻ ጋር የሚገኝ ልብስ ማለት ነው። በዛ ልብስ ብቻ የምትታወቂ ያቺ ያህንን ሂጃብ የምትለብሰው ያህን ልብስ የምትለብሰው የሚባል ልብስ በሸሪዓ ይሄ አስለን ለወንድም ለሴትም ነው። ሂጃብም ይሁን ሌላም ነገር የምትለይበት አይነት ልብስ መልበስ ወይም ደግሞ brand ሆኖ ሊሆን ይችላል እቃው ላይሆንም ይችላል። የምትለይበት ነገር የሆነ ልብስ መልበስ በፍጹም በሸሪዓ የተከለከለ ነገር ነው፣ አይቻልም። ወደ እነዚህ ስምንቶቹ ነጥቦች ስንመጣ አሁን ያሉ ሂጃቦች የኛ ሂጃብ እንደዚህ መስፈርቶች ያሟላሉ ወይ? አንደኛው أن يكون الحجاب ساترا لجميع البدن ያለው ሰውነትን በአጠቃላይ የሚሸፍን መሆን መቻል አለበት ብሎ ሲል بما في ذلك الوجه لأنه أعظم فتنة من المرأة ፊትን ጨምሮ ይላሉ ዑለሞች። ምክንያቱም ፊትናን ለመከላከል ነው የተፈለገውና የሴት ልጅ ደግሞ ፊትና መቀስቀሻ አካሏ ዋናው ፊቷ ነው። ስለዚህ ፊቷን ሳትሸፍን ሌላውን አካል ብትሸፍን ሂጃብ ሊባል አይችልም ብለው ያሉ ዑለሞች አሉ። ፊት ላይ ኺላፋቶች እንዳሉ ሆነው ራጂሁ ፊት ቢሸፈን ሱናው ነው፣ ባይሸፈን ደግሞ ያው ምንም ችግር እንደሌለው ነው የሚያሳየው ራጂሁ። ይሄ ለዚህ ማሳያ የሼክ አልባኒ ኪታብ ሂጃብ ምንድነው ጅልባብ የሚል ኪታብ አላቸው። እዛ ኪታባቸው ላይ ኢማሙ ሼክ አልባኒ ሚስቶቻቸውን ኒቃብ ያስለብሳሉ፣ ልጆቻቸውንም ያስለብሳሉ፣ ቤተሰቦቻቸው ላይ እንደ ግዴታ አድርገው ያስለብሳሉ። ነገር ግን እንደ ሁክም እንደ ፈትዋ ግን ሙሉ ልብስን ወይም ደግሞ ሂጃብን ማስለበስ ወይም ኒቃብ ነው ዋጅብ ነው ብሎ ለመናገር ግዴታ ደሊል ያስፈልገዋል። ያው በስሜት አይደለም ዲኑ አይደለም። እነ ሼክ ፈውዛን እና ሌሎች ትላልቅ ዑለሞች ዋጅብ ነው ያሉ ዑለሞች አሉ፣ ፊትን መሸፈን ወይም ኒቃብ መልበስ። እና አልባኒና ትላልቅ መሻይኾች ደግሞ ከነ ፈውዛን በላይ ያሉ ዓሊሞች ናቸው። እነሱ ዋጅብ አይደለም ይላሉ። ዋጅብ አይደለም የሚለው ያመዝናል። ለምንድን ነው የሚያመዝነው? ብዙ ማስረጃዎች ስላሉ ማለት ነው። ነቢያችን ዓለይሂ ሰላም ያቺን ጥቁሯን ሴት ማየት የፈለገ ሰው፣ የጀነት ሰው ማየት የፈለገ ሰው ያቺን ጥቁሯን ሴት ይመልከቱ ሲሉ ኒቃብ ብትለብስ ኖሮ ጥቁር ትሁን ቀይ ትሁን አያውቁም ነበር የአላህ መልእክተኛ። ቢላል ኢብኑ ረባህ ገንዘብ ሲሰበስብ በሴቶች መካከል ልብሱን እንትን ብሎ ይሰበስብ ነበርና አንድ ሴት ልጅ ጀሀነም ውስጥ በዝታችሁ አየሁኝ ብለው ነብዩ ሲናገሩ ሴቶች ጀሀነም ውስጥ በዝታችሁ አይቻችኋለሁኝ፣ ስለዚህ ሰደቃን አብዙ ብለው ነብዩ ሲያስተምሩ አንዷ ጉንጯ ሰፊ የሆነ የፊቷን ቅርጽ ተናግሮ ራዊው ነብዩን ጠየቀቻቸው። ለምንድን ነው ጀሀነም ውስጥ የበዛ ነው ብላ ጠየቀች ይባላል። እንደዚሁም ነብዩ ዓለይሂ ሰላም ከአንድ ሰሃባ ጋር ከኋላ አፈናጠውት ያን ሰሃባ ሲሄድ የሆነችን ሴት እያየ በሷ ተማርኮ ዝም ብሎ አፍጦ ያያት ነበር ያችን ሴት እና እሷ ስትሄድ ስትንቀሳቀስ ጭንቅላቱን ከእሷ ጋር አብሮ ያንቀሳቅስ ነበር አለ። ስለዚህ እነዚህ ነገሮች የሚያሳዩት ሂጃብ በዛ ሰዓት ዋጅብ ቢሆን ነብዩ ዝም አይሏቸውም ነበረ። بعد نزول الحجاب ነው آية الحجاب የሂጃብ አንቀጽ ከወረደ በኋላ የተከሰቱ ነገሮች ናቸው። አሁን የነገርኳችሁ እነ እናታችን አይሻ እነ ሀፍሳ ሌሎችም ትላልቅ እንትኖች ደግሞ ሂጃብ ኒቃብ ይለብሱ ነበር። ኒቃብ መልበሳቸው ግን ዋጅብነትን ያሳያል ማለት አይደለምና ማለት ነው። አላህ Subhanahu Wa Ta'ala يدنين عليهن من جلابيبهن ይላል። ስለዚህ ከላያቸው ላይ ጅልባባቸውን ይልቀቁ ብሎ አላህ Subhanahu Wa Ta'ala ነግሮናልና ማለት ነው። ሁለተኛው ነብዩ አለይሂ ሰላም በዚህ ዙሪያ ላይ ሂጃብ ሰውነቷን በአጠቃላይ የሚሰትር መሆን አለበት ሂጃቡ ብለናል አይደል? የመጀመሪያ መስፈርት። በዚህ ዙሪያ ላይ ዛሬ እህቶቻችን የተፈተኑበት ብዙ እህቶቻችን ሙስሊም እህቶቻችን የተፈተኑበት ነገር ትልቁ ፊትና የሙስሊም እህቶች የወንዶች ትልቁ ፊትና ሴቶች ናቸው እና ዱንያ ነው ለወንዶች ትልቁ ፊትና። የሴቶች ትልቁ ፊትና ደግሞ ሂጃባቸው ነው። ዛሬ ሰላቷን ጠብቃ የምትሰግድ ሴት ልጅ፣ እውነት ከመናገር ውጪ ሌላ ውሸት ማታውቅ የሆነች ሴት ልጅ፣ በኢማኗ ጠንካራ የሆነች ሴት ልጅ በሂጃቧ ግን ስትፈተን እናያለን። በሂጃቧ በጣም ትፈተናለች። ሂጃብ መልበስ ማለት ጸጉርን መሸፈን ብቻ ማለት አይደለም። አሁን ደግሞ ጸጉሩም እየተሸፈነ እንትንም መውጣት ጀምሯል አይደለ? ጆሮ መውጣት ጀምሯል። ድሮ ጸጉር ይሸፈን ነበር፣ ቢያንስ ሂጃቡ ሙሉ እንትን ይልና ይሄ አገጯም አንገቷም ይሸፈን ነበር። አሁን ሂጃቡ ከፍ ከፍ እያለ ወደ ላይ እየወጣ እየወጣ ጸጉሯን ብቻ ነው የሚሸፍነው የአሁኗን ሴት። አንዳንዶች ከታች ሱሪ ይለብሱበታል። አንዳንዶች ደግሞ ሂጃባቸው ልብሳቸው በራሱ ጥብቅብቅ ያለ ልብስ ፕላስተር የለበሰች እንጂ ሂጃብ የለበሰች ማትመስል ሴት አለች። ከካፊሮች ተወጣጥረው በ tight በ miniskirt ከሚወጡ ሴቶች ካፊሮች የባሰ አለባበስ የሴቶች የሙስሊም ሴቶች አለባበስ ብሶ ተገኝቷል በአሁን ዘመን ላይ ማለት ነው። ይሄ ደግሞ ትልቅ ሙሲባ ነው፣ ትልቅ ፊትና ነው። እንደዚህ አይነት ሴቶች ጊዜያዊ ጥቅም፣ ሴት ልጅ በተለይ ሂጃብ የምታወልቀው ስራ ስትጀምር፣ እኔ ስራ በተለይ ወደ ፒያሳ፣ ወደ ይርጋይሌ፣ ወደ መርካቶ፣ ሌላ ቦታ ላይ የምናያቸው የሚታዩ ሴቶች በጣም አጃኢብ የሚያስብል ነው። ቂያማ ቆሟል የሚያስብል አለባበስ ነው ሴቶች ላይ የምናየው። ከጊዜ ወደ ጊዜ ደግሞ እየባሰ መጥቷል ይሄ ነገር አይደለ? የሴቶች አለባበስ እየባሰ ሐላል ነው ተብሎ ፈትዋ የተሰጠ እስከሚመስል ድረስ እየባሰ መጥቷል። ይሄ ደግሞ ትልቅ ለነሱ የመጣ ሙሲባ ለኛም ይተርፋል። ምክንያቱም ወተቁ ፊትነተ ላ ቱሲበነ ለዚነ ዘለሙ ሚንኩም ኻሳ፣ በደለኞችን ብቻ ነጥሎ የማይመታ ሙሲባ ሲመጣ የዛኔ እናንተ አትፈሩም ወይ ብሎ አላህ ይናገራል። ሙሲባ ሲመጣ በደለኞች ጥፋተኞችን ብቻ አይደለም ነጥሎ የሚመታው፣ ሁሉንም ነው የሚመታው። እነዚህን ሰዎች ተው አላህን ፍሩ ካላልናቸው ነገኛም በዚህ ፊትና እንትን እንላለን፣ እንጠየቅበታለን አላህ ጋር። ይሄ አለባበስ በሸሪዓ ቦታ የለውም። ሸሪዓ ላይ ቦታ ከሌለው ደግሞ ይሄ ዘመናዊ የሆነ ዘመን አመጣሽ አለባበስ ነው። የአውሮፓዎችን style መከተል ነው። ይሄ ስሜትን መከተል ነው። ይሄ ከየት የመጣ ነው? ነብዩ ያላስተማሩት ከሆነ፣ በሸሪዓችን ላይ በቁርአን ላይ ህጉ የሌለ አለባበስ ከሆነ ፊትናው በጣም ከባድ ነው። ስለዚህ እናታችን አይሻ ረዲየላሁ ዐንሃ ምን ትላለች? ነብዩ አለይሂ ሰላቱ ሰላም ሴቶች መስጊድ ከሚሰግዱት ቤት መስገዳቸው ይበልጥላቸዋል ብለዋል አይደል? አጅሩ ከቤትም ደግሞ ከሳሎን ጓዳ መስገድሽ ይበልጥልሻል። መስጊድ ስለምን ብለሽ ትሄጃለሽ ታዲያ? የሚበልጠው አጅሩ የሚበልጠው ቤት መስገድ ከሆነ መስጊድ ምን ብለሽ ትሄጃለሽ? አጅር ይቀንስብሻል መስጊድ በመሄድሽ። ግን አሉ لا تمنعوا إماء الله مساجد الله አሉ። የአላህን ሴት ባሮች መስጊድ እንሂድና እንስገድ ብለው ከጠየቋችሁ አትከልክሏቸው አሉ ነብዩ አለይሂ ሰላም። መስጊድ መሄድ ከፈለገች ሴት ልጅ ትሄዳለች። ምን አለች እናታችን አይሻ? መስጊድ የፈቀዱላት ሴት ዛሬ ነብዩ ከሞቱ በኋላ እናታችን አይሻ 50 ዓመት ኖራለች። የሴቶች አለባበስ ከጊዜ ወደ ጊዜ እየተቀየረ እየተቀየረ መጣ። አይሻ በነበረችበት ዘመን ላይ አለባበስ የተባለው መራቆት ተባለ። በአሁን ሰዓት የኛ አለባበስ መሸፋፈን የሚባለው አለባበስ በሉት እንግዲህ። በአይሻ ጊዜ የአላህ መልእክተኛ በህይወት ቢኖሩ ኖሮ አለች፣ አሁን ሴቶች የሚለብሱትን አለባበስ ቢያዩ ኖሮ መስጊድ እንኳን እንዳይሄዱ ብለው ይከለክሉ ነበር። አይደለም ለስራ፣ አይደለም ለትምህርት፣ አይደለም ለመዝናናት፣ መስጊድ እንኳን እንዳይሄዱ ብለው ነብዩ ይከለክሉ ነበር ብላ እናታችን አይሻ ትናገራለች። እነዚህ የሂጃብ አይነት አሁን ነብዩ በጣም ከባድና እኔ ለሴቶች በጣም የሚያስፈራ፣ አንዳንዴ ይሄ ሲታይ እንኳን ሴት አልሆንኩ ያስብላል። ይሄ ሐዲስ በጣም የሚያስፈራ ለሴቶች ምፈራው ሐዲስ ይሄን ሐዲስ ነው። ምን አሉ የአላህ መልእክተኛ? صنفان من أهل النار لم أرهما قط አሉ። ሁለት አይነት ቡድኖች አሉ የጀሃነም ናቸው አሉ ነብዩ ዐለይሂ ሰላም። የእሳት ናቸው፣ እኔ ፈጽሞ አላያቸውም፣ አልደርስባቸውም፣ ከኔ በኋላ የሚመጡ ናቸው አሉ። በነብዩ ዘመንማ የለም ነበራ እንደዚህ አይነት እኮ አለባበስ። እና እነዛ ሰዎች ወዘከረ ከነሱ ውስጥ አንደኛዋን ሲያነሱ የሴቷን ነው። ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلات አሉ። نساء كاسيات عاريات የለበሰች ሆና ያልለበሰች የተራቆተች አሉ ነብዩ። ለብሳለች ግን ተራቁታለች አሉ። ምን ማለት ነው? ለብሳለች እንዳትሏት አካሏ ይታያል፣ የአካሏ ቅርጽ ይታያል። የአካሏ ቅርጽ ይታያል። ዛሬ ሴቶች አለባበሳችንን እንየው። ጉርድ ቀሚስ እንለብሳለን። ይሄ በቃ normal ልብስ ብለን የምናስበው ለኛ ተራ የሆነ ነገር ነው። ካልሲ አንጠቀምም። ከቁርጭምጭሚታችን በላይ ነው ልብሳችን። በዛ ላይ ደግሞ የተለጣጠፈ ልብስ ነው የምንለብሰው። ይሄ كاسيات ይባላል። የለበሰች ሆና ያልለበሰች ማለት ነው። አልለበሰችም እንዳትል አካሏ ተሸፍኗል፣ ልብስ ለብሷል። ለብሷል እንዳትይ ደግሞ ልብሷ የሰውነቷን ቅርጽ አጉልቶ ያወጣዋል። የተወሰነው አካሏ ደግሞ ክፍት ነው። የተወሰነው አካሏ እንትን ነው። አንዳንዶች የአንገት ሀብላቸውን ለማሳየት ይመስላል አንገታቸው ክፍት ይሆናል። አንገታቸው የሚታይ ደረታቸውን ገልብጠው የሚሄዱ ሴቶች አሉ። አንዳንዶች ደግሞ እግራቸውን ግልጽ አድርገው የሚሄዱ ሴቶች አሉ። ወንድ አሳጥር ተብሏል። አሁን እያሳጠረ ያለው ማን ነው? ሴት ነው አይደል? እያሳጠረች ያለችው ሴት ነች። ወንዱ ደግሞ በተቃራኒ እሷ አስረዝም የተባለችውን ወንዱ ደግሞ እያሳጠረ ነው። ምንድነው? እያስረዘመ ነው። ተቃራኒ ከነብዩ ጋር እልህ ነው የሚመስለው አንዳንዴ ስናስበው። ወንድ ልጅ አይታችሁት ከሆነ አለባበሱ፣ ልብሱ በቃ ታች ወርዶ ከቁርጭምጭሚቱ በታች ሆኖ አንዳንዴ ቆሻሻ ይጠርጋል። ሴቷ ደግሞ አንጠልጥላው ሄዳለች። እንደው ነብዩ የተናገሩት ይሄንን ነው ትያለሽ አንዳንዴ። እውነት ሴትን ልጅ አሳጥሪ ነው ያሏት ወንድ ልጅን አስረዝም ነው እንዲህ ያሉት ያስብላል። እና كاسيات عاريات ሌላኛው ተፍሲር ይላሉ ዑለሞች ኒቃብ ለብሳ የሂጃቡን ስምንቱንም ቅድም የቀራናቸው መስፈርቱን አሟልታ ሊሆን ይችላል አንድ ሴት ልጅ ግን አይታችሁ ከሆነ ጅልባብ ተለብሶ አሁን እንደውም የባለ እጀታው ጅልባብ መምጣቱ እንደውም በአንድ በኩል ጥሩ ነው፣ በአንድ በኩል በሌላ በኩል ክፋትም አለው፣ እሱ እናወራበታለን። ግን ይሃ ጅልባብ ከስር ፓካውት ለብሰው ቦርሳቸውን ከስር እያደረጉ ምናምን ሲከፋፈቱ የሰውነት አካላቸው የሚታዩ ሴቶች አሉ። ጅልባብ ለብሰዋሉ፣ ከላይ ኒቃብ ተለብሷል። የሆነ እንቅስቃሴ ሲያደርጉ ወይ ቦርሳቸውን አንዳንድ ጊዜ ለማሳየት ከጫማቸው ጋር match እንደሆነ ለማሳየት ሊሆን ይችላል። ስልክ ለማውጣት ሲፈልጉ ሊሆን ይችላል። በተለያየ መንገድ ብቻ የሆነ አካላቸው ይታያል። ሌሎቹን ደግሞ ስታይ ደግሞ ኒቃብ ለብሰዋሉ፣ ግን ተኩላ ኩሏ ጎልቶ ወጥቶ በአይኗ ብቻ ሰዎችን መሳብ የምትችል ሴት አለች። ወንድ ልጅ በምንሽ እንደሚማረክ በምንሽ እንደሚወሰወስ አታውቂውም። በምንሽ እንደሚወሰወስ። አንዳንዶች ደግሞ ኒቃብ ለብሰዋሉ፣ ኒቃባቸው ላይ የተለያዩ ጌጣጌጦች አሉ። እነዚህ ሁላ ይላሉ ዑለሞች نساء كاسيات عاريات፣ كاسيات عاريات የለበሰች ሆና ያልለበሰች ነች። ዛሬ ጅልባብ ለብሳ እኮ ሴት ልጅ መንገድ ላይ ዱርዬ እኮ እጇን ይዞ ያስቆማታል፣ ይለክፋታል። ወላሂ ይለክፋታል። አይቻለሁ። ጅልባብ ለብሳ ኒቃብ ለብሳ ሰው ይለክፋታል። ለምንድን ነው የሂጃቡ ክብር የጠፋው? ለምንድን ነው ዛሬ ማን ያጠፋው? በዚህ በሂጃብ በጠፋው በሂጃቡ ክብር አትጠየቂበትም አንቺ። ለምን ትክክለኛ ሂጃብ ቢሆን ኖሮ የለበስሽው ወንድ ልጅ አንቺን አይለክፍሽም። አላህ የተናገረው ቃሉ ነዋ። የአላህ ቃል አይታጠፍም። አላ ዩዕዘይን ሰዎች አዛ እንዳያደርጓቸው ስራ ፈት የሆኑ ሰዎች በየጎዳና ላይ የተቀመጡ ሰዎች መንገድ ላይ የሚላከፉ ሰዎች አሉ። ሙስሊሞች አይለከፉም፣ በፍጹም አይለከፉም። አደቧን ጠብቃ የምትሄድ ሙስሊም አትለከ። ድሮ ጅልባብ የለበሰች ሴት ሙሮአዋ፣ ስብዕናዋ ራሱ እንደገና ግርማ ሞገሷ ራሱ ወላሂ አንገት ያስደፋ ነበር። ኒቃቡማ ተውት፣ ከዛ በላይ ነው። አሁን ግን ከ normal ልብስ አልፎ ዱርዬዎች ይሄን ልብስ ተዳፈሩት። ያስደፈርነው ማን ነው? እኛ ነው ያስደፈርነው፣ ማንም አይደለም።
ሂጃብ ጅልባቡ ሳስቶ ሳስቶ እላይሽ ላይ ሻሽሽን አውጥተሽ የለበሽ ነው የሚመስለው። ጅልባቡ አንዳንድ ጊዜ color የሆነ ቀሚስ ከለበሽ ጅልባቡ ከጅልባቡ አልፎ ቀሚሱ color ኡ ይታያል። ከጅልባቡ አልፎ ፀሐይ የሆነ ጊዜ አንዳንዴ ውስጥሽ ላይ ያለው ልብስ ይታያል። አንዳንዶች ደግሞ አያፍሩም። ከዛም አልፎ ሱሪ ለብሰው ይሄዳሉ። ጅልባቡ ያም ጅልባብ ሆኖ ማለት ነው። ጅልባቡ ራሱ አጥሯል እንደ ቀሚስ። ዛሬ የሚጎተት ጅልባብ አለ በአሁን ሰዓት። እሺ እንደ ድሮ ሴቶች ጎትተን አንሄድም እንበል። እሺ አትጎትቱት። በመጎተቱ ፋንታ ቢያንስ ካልሲ ያህን ቦታ መሸፈን አለበት። ካልሲውም ዛሬ ሳሶ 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 ጥፍርሽን ያሳያል፣ የእግርሽን ጣት ያሳያል። ግዴታ ካልሲው stocking የምትሉት ካልሲ ግዴታ መሆን እኮ አይጠበቅበትም። Normal ካልሲ ለብሰሽ መጠቀም ትችያለሽ። እንደው ተሰትሬያለሁ ወይ እየተሰተርኩ ነው ወይ እየኖርኩ ያለሁት? እንደው ራሳችንን እንጠይቅ ነው። አሁንም እኔ የምለው ይሄ አለባበስ ዛሬ ሰርግ ላይ የምናየው አለባበስ፣ የሴቶች አለባበስ የሙሽራዋ ከሙሽራዋ ይጀምራል። ከዛ በኋላ ሚዜ ተብዬዎች፣ ከዛ በኋላ ደግሞ ከሚዜ በኋላ ደግሞ የሰፈር አዳምቄዎች አሉ። ደግሞ ከየትም ተሰብስበው ይመጣሉ። አንድ አይነት ልብስ ይለብሳሉ። ልብሳቸው እኔ ሐቂቃ ነብዩ ቢኖሩ እኔ በድንጋጤ የሚሞቱ ነው ይመስለኝ። ወላሂ ነው የምላችሁ። ይሄን አለባበስ ሰርግ ላይ በተለይ የሙስሊም ሰርግ ተብሎ ሴቶች የሚለብሱት አለባበስ በዚህ አጋጣሚ ካልታየሁኝ ይመስላል። በዚህ አጋጣሚ እንደው ካልወጣሁኝ ይመስላል። ልጥፍጥፍጥፍ ብለው ሴቶች ይወጣሉ። ምንም ሀያ የላቸው። መኳኳል ተጀምሯል። አሁን ሊፕስቲክ ተጀምሯል፣ chapstick ተጀምሯል አይደለ? ሌላም ቅንድብ መኳል፣ እንደገና ሌላም ነገር ይሄ normal ሆነዋሉ። አሁን በቃ normal ተራ ነገር ሆነዋሉ። እነዚህን ነው የአላህ መልእክተኛ አስረግጠው የተናገሩት። نساء كاسيات عاريات፣ የለበሰችው ነች ያለበሰች ሴት ትመጣለች ወደፊት። لم أرهما بعدي አሉ፣ እኔ አላያቸውም ከኔ በኋላ የሚመጡ ናቸው እነዚህ ሴቶች አሉ። ከዛስ ምን አሉ? مائلات مميلات አሉ። مائلات مميلات ማለት